በፍርዱ በፍርዱ።
ምንድነው ጫማ ይመስላል? ከስር ምን ትሰራለህ?
ወድቄ ነዋ።
መሬት
እና ወደ ሰማይ ይወደቃል።
ሰው እንዴት ቆልቆል ይወድቃል? ከወደቅ ወደፊት አትወድቅም?
አሃ፣ ወደፊት ልጥኝ አስበሻል ማለት ነው።
አንተ የአካሄድ ብቻ ሳይሆን ያወዳደቅ ችግርም አለብህ።
ካልሽማ ያተኛኘት ችግር ነው ያለብኝ። ወይኔ ወይኔ፣ በፍርዱ ወይኔ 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 ወይኔ።
ይሄ ሁሉ ቤቶ፣ ይኸው መኖሪያው። ይህንን ያህል ሚሊየን ብር የሚያወጣ ቤት ይግዙ ሳይሆን የራስዎን ቤት ራሱ ይገንቡ ነው መልእክቱ። ህብረት አምባ የመኖሪያ ቤት ስራ ማህበር። እኔ አርቲስት ጥላሁን ጉግሳ የ brand አምባሳደር ብቻ ሳልሆን ባለቤትም ጭምር ነኝ። ባለን የተንጣለለ ቦታ ላይ ይምጡና ቤቶን ይገንቡ። 50 ሺህ ብር ብቻ ለመመዝገቢያ ይከፍላሉ። ከምዝገባው ቀጥሎ የቤቱ መሰረት፣ ቁፋሮና ግንባታ፣ ለሌሎችም ስራዎች ማከናወኛ 200 ሺህ ብር ይከፍላሉ። ከዚያም እስከ 30% በየወሩ በሚቆጥቡት ገንዘብ ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ ቤት እንደ ምርጫው የራስዎን ቤት ራስዎ ይሰራሉ። ከ30% በኋላ ቢፈልጉ በግሎ አለያም ከባንክ ጋር አያይዘው ቤቶን ጨርሰው እየኖሩበት ይከፍላሉ። የመጀመሪያ ተመዝጋቢ የመጀመሪያ ተጠቃሚ ነው። ልብ ይበሉ፣ የተሰራ ቤት አንሸጥም ወይም ቤት ገዝተን አንሰጥም። የራስዎን ቤት ራስዎ ይስሩ። አድራሻ መገናኛ የካ ክፍለ ከተማ ጎን ሰላም ታወር ስምንተኛ ፎቅ። ኑ ቤታችንን እንገንባ። ህብረት አምባ።
ይሄማ ታሪካዊ ሽግግር ነው።
የሀገራችን ነው።
ኧረ የባለቤታችን።
ጋይዘሩ ከምን ወደ ምን ተሸጋገሩ?
እኔ ስለ አከራይ ሽግግር ምን ያገባኛል? ስለ ባሌ እንጂ። ከጠበቃነት ወደ ደራሲነት እንኳን በሰላም ተሸጋገር።
ትሰሚያለሽ? ደራሲነት ዘቡ ብለሽ የምትገቢበት ፌርማታ ላይ ቆመ አውቶቢስ መሰለሽ እንዴ?
ኧረ አይመስለኝም። ያው ባሌ ትችላለህ አያቅትህም ብዬ ነው።
እሱስ ልክ ነሽ።
እኮ። እኔ እኮ ባሌን ጥንቅቅ አድርጌ አውቀዋለሁ።
እንግዲህ ወደፊት ጡረታ ስወጣ ወይዘሮ ፍትህ የሚል መጽሐፍ ለመጻፍ እቅድ አለኝ።
እንዴ፣ ፍትህ አግብታለች እንዴ?
እኔ እንጃ፣ እኔ ምን አውቃለሁ?
ታዲያ እንዴት ወይዘሮ ፍትህ አልካት?
እና ወይዘሮ ፍትፍት ልበልሽ? ይልቀውን ሀሳቤን አታናጥቢብኝ። ሌሊት ያየሁትን ህልም እንዳይጠፋብኝ እየጻፍኩት ነው።
ከዛ ምን ልታደርግ ነው?
አስፈተዋለሁ።
ድሮስ የጠበቃ ነገር ምን ሆነና?
ህልም ማስፈታት ነው እንዳትይኝ ብቻ።
ተከራክሮ ደንበኛን ማስፈታት።
ታሪኳ ህልም ነው ያልኩሽ። ህልም፣ ይሄ ተተኝቶ የሚታየውን ህልም።
ታዲያ አንተ መች ተኝተህ ታውቅና? ሆ።
ምን ሆነሽ ነው? እኛንም እኛንም አፍዬ።
አይ የለም፣ ምከን ነው።
እኔ እንኳን ደህና ነኝ። ሻሽዬ ግን ብቻ እንደፈራሁት ፍቅር ይዞሽ እንዳይሆን።
ሻሽዬ ምን ሆነች?
አይ እሱ እንኳን በደህና ጊዜ ይዞ ለቋታል።
ወገብ ዛላሽ ይላቀቅ። መቼ ለቀቀኝ?
እኔ ነው መች የምችው። ቀጥይ።
እና ተጭኖሽ ነው ፊትሽን የጣልሽው?
እኔ እንጃ ከትናንትና ጀምሮ ጀርባዬን ከብዶኛል ትላለች።
ታዲያ ለምን ማሳጅ አታረጊም?
አይ እሱንም ቢሆን በደህና ጊዜ ማሳጅ የሚያረጋት ሰው ጋር ተጣልታለች።
ውይ ሻሽዬ እንደኔ ነሻ፣ ሰው አይበረክትልሽ።
እስቲ ተይ ማፍዬ ተይኝ እናቴ።
እስኪ ተነሽና ሻወር ግቢ። ለነገሩ ስራ ሽሽት ነው እኮ።
ስራ ስረሽበትስ ይቺ ሴት ምን ሆናለች እንዴ? እኔ ሻሼ ነኝ ስራ የምሸሸው?
እና
ነይ አንቺ ደግሞ ከላይዋ ላይ ዞር በይላት። ቀለለሽ ሻሽዬ?
ኧረ ምን ካጠገቤ ዞር ስላለች ነው ይቺ የሚቀለኝ? ሀገር ብትወጣ ራሱ ምንም አይቀለኝም።
የት ነው የምትደውይው?
ተይኝ አንቺ ደግሞ ወደዛ። እኔ ያለሁበትን የማውቅ እኔ ነኝ። አሎ እንዴት ናችሁ? እኔ ምን ደህና ነኝ። አገር ቤት ምን ሆነው ነው ስልክ የማያነሱት? እ? እኮ እሺ። አቤት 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 እድሌ፣ አንድ ነገርማ ሆነዋል። ወይ
እነሱ አንድ ነገር ነው የሆኑት። አንቺ ግን ጀርባሽን ታይ፣ የብዙ ነገር ውጤት ሊሆን ይችላል። አንቺ ሴት ተይኝ እንዲህ እንዳልሸቃሽቅሽ።
አብዬ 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 አብዬ፣ ቆይ አንድ ነገር ላሳዩት። ምን አባ ቆይ አንዴ አምጡት ላሳዩት። Choreography ላሳዩት እኮ ነው። ላሳዩት። አብዬ አብዬ፣ እውነቴን እኮ ነው። እንዴ ምን አምጡት፣ እንደው ምንድን ነው? ምን ችግር አለ? አምጡት።
ያማል።
ምንድን ነው የሚያመኝ? እኔ ደግሞ ላሳዩት ብዬ ነው። ደግሞ በፍርዱ ሲፈልጉ በፍርዱ ጎረቤታችን ነው።
ጎረቤታችን ስትል ሶማሌ ወይስ ጅቡቲ?
እዚሁ ጎረቤታችን ሱዳን ነው።
አንድ አፍታ በእግርሽ ሀገር ማለት ትችላለህ።
አሁን እንደው ሱዳንን ነው እንደዚህ ቅርብ ያደረካት?
አብዬ ሱሪዎትን ሰብሰብ ሰብሰብ አድርገው የአባይ ውሃን ሻገር ካሉ ቀጥ ብለው ሱዳን ነው የሚገቡት።
ምን ነው በዛብህ? ምንስ ፊደል ባልቆጥር የሱዳንንና የደቡብ ሱዳንን ልዩነት ማላቅ አደረከኝ።
አብዬ ብቻ በፍርዱ ሲፈልጎት ነበር።
ምን እክል ገጥሞት ይሆን?
እኔ እንጃ። እሱ ራሱ እክል አይደል እንዴ?
ከባለቤቱ ጋር ተጋጭቶ ይሆን እንዴ?
እኔ እንጃ።
ታዲያ ምን ገጥሞት ይሆን?
እኔ እንጃ።
በዛብህ
እኔ እንጃ። እንዴ ለምን አብዬ ሄደው እርሶ ራሱ አይጠይቁትም?
እኔ እንጃ።
አብዬ እኔ እንጃ ማለት ግን ምን ማለት ነው?
እንጃልህ።
እንጃልስ ማለት ምን ማለት ነው?
እንጃ አባክ።
እንጃ አባስ ምን ማለት ነው?
መተናል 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 መተናል።
እንዴት አደርክ አቶ ልክ አስገባችሁ?
አለን በትግል። እኔ የምለው እናንተ ልክ እያስገባችሁ እኔ ልክ አስገባችሁ ማለት አይከብድም?
እንዴት ማለት?
ቀጣፊውንም ዘራፊውንም እየከሰሳችሁ ዘብጥያ እያወረዳችሁ።
የህግ የበላይነትን ማረጋገጥማ ስራችን ነው።
እኔስ ምን አልኩ? ጠቢባኑ እንዲህ አይነት ነገርን ምን እንደሚሉት ያውቃሉ?
አላውቅም።
ቀለል ባለ አማርኛ ወይም ፈሊጣዊ አነጋገር ሳስረዳው ማሞ ሌላ ፓስፖርቱ ሌላ እንደማለት ነው።
እሱ ነገር መታወቂያው መስሎኝ ሌላ።
ዘንድሮ ምን ያልተቀየረ ነገር አለ? እኔና ኑሮዬ ብቻ ነን ባለንበት ጸንተን የኖርነው።
እንግዲህ ተግቶ በመስራት ራስን መቀየር ነው። እኔ የምልህ ልክ አስገባችሁ፣ መቼም አንተ መላ አታጣም።
እንዴት አወቁ? ቅጽል ስሜ እኮ አባ መላ ነው እኮ።
እሺ አባ መላ፣ እስቲ ሁነኛ የምታውቀው ህልም ፈች ካለ እስቲ ያገናኝ።
ወዬ። አገኙ እኮ። አቤት መገጣጠም፣ አቤት መገጣጠም!
የታል?
እስከ ዛሬ እንዴት ይህንን አያውቁም? እንኳን ህልም ቅዠት እፈታለሁ።
ልክ አስገባቸው፣ እየቀለድኩ አይደለም።
እኔስ መች ቀለድኩ? ቅዠትን እንኳን አልፈታም። እንደውም ጥብቅ አድርጌ ነው የማስረው። እኔ የምለው ምን አይነት ዓለመኛ ሰው ቢሆን ነው በዚህ ጊዜ ደልቶት ለጥ ብሎ ተኝቶ ህልም የሚያይ?
እኔው ነኝ።
እውነት?
እውነት። አንተ አታይም እንዴ?
ቆየን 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 ካየን ቆየን ቆየን ተስፋ የሚሰጥ ቆየን ቆየን የሚያሳሳ ቆየን ቆየን ህልም ካየን ቆየን ቆየን።
ልክ አስገባቸው።
አቤት!
ቀልዱን ተወና እንዴት ነው የምትፈተው?
በጨው ነዋ፣ ማለቴ በገንዘብ። እንዳዩት የህልም ዘውግ ተመጣጣኝ ክፍያ እናስከፍላለን ወይም አስከፍላለሁ።
እስቲ ዘውግ ስላልከው ነገር አስረዳኝ።
ለምሳሌ ከባለቤቱ ጋር በህልሙ የፍቅር ነገር አንዳንድ ነገሮችን ሲያደርጉ ካዩ romance ይባላል። ይሄ ደግሞ ጆሮ ቆራጭ ምናምን ካዩ ደግሞ horror እንለዋለን።
የምን ጆሮ ቆራጭ?
መጥረቢያ የያዘ ይሄ ዛፍ ቆራጭም ሊሆን ይችላል። እሱ horror ይባላል። ሌላ ቅንቡላ፣ ሽጉጥ፣ ፉከራ፣ ሽለላ ካዩበት ደግሞ እሱ ጦርነት ይባላል። ሌላው ደግሞ ምንድን ነው ይሄ ህልሙን እያዩ ሳያልቅ ከነቁ ወይም ከባነኑ suspense እንለዋለን። ልብ አንጠልጣይ እንደማለት ነው።
እስቲ ባልከው መሰረት ዘውጉን ልለየውና እንደሚሆን እንደሚሆን እናደርጋለን።
እኔ በሙያው ላይ ብዙ እንደቆየ ሰው ስነግሮት ያዩትን ህልም ካላስፈቱ ለስንፈተ ህልም ይዳረጋል።
እ? ምን ማለት ነው ደግሞ ስንፈተ ህልም?
ህልም ከማየት መስነፍ ማለት ነው።
እኔ የምልሽ ማፊ፣ አንድ ጥያቄ ልጠይቅሽ።
ጠይቀኝ ጠይቀኝ፣ ገንዘብ አይሁን እንጂ ጠይቀኝ። መጠየቅ ያደርጋል ሊቅ ሲባል አልሰማህም?
ስለ ህልም ምን ታውቂያለሽ?
ህልም እንግዲህ መላው የሰው ልጆች የወደፊት እድላቸውን ወይ በደላቸውን የሚያዩበት የእንቅልፍ ዓለም ሲኒማ ነው።
አሃ፣ እንስሳት ህልም አያዩም ማለት ነው።
ትክክለኛውን እንስሳ አላገኘህም። እኔ ሰው ነኝ። ዞር ዞር ብለህ ጠይቃቸው። ምን ይላል ይሄ? ዶሮ ብታልም ጥሬዋን ነው ሲባል አልሰማህም?
እኔ ስታሳዝን በእናትሽ፣ ሁሌ ጥሬ ብቻ ነው ማለት ነው የምታየው?
ወንድም ለእሷ ማዘንህን ትተህ ለራስህ እዘን።
ይቅርብኝ ይቅርብኝ። ሌላ ሌላ ስለ ህልም የተነገረ።
ሌላ ስለ ህልም የተነገረ "I have a dream" የሚለው የማርቲን ሉተር ኪንግ ንግግር ትዝ ይለኛል።
ሌላ ከንግግር ውጭ ሌላ ንገሪኝ።
ምንድን ነው ከንግግር ውጭ? ግርግር ላድርግልህ?
እሺ እሺ፣ ይሁን ይሁን፣ ችግር የለውም ይሁን።
ብቻ high school እያለሁ ህልምሽን ንገሪኝ የሚል መጽሐፍ ማንበቤ ትዝ ይለኛል።
ህልምሽን ንገሪኝ።
አዎ።
ታዲያ ነገርሻቸው?
አይ የለም፣ ረሳሁትና ሳልነግራቸው ቀረሁ። ወይኔ ማፊ ጉድሽ ፈላ። አንተ ሙድ እያስክብኝ ነው እንዴ?
አረ በፍጹም አይደለም እኮ፣ ሌላ ስለ ህልም ንገሪኛ፣ ንገሪኝ እባክሽ ማፍዬ ንገሪኝ።
ህልሜን እስኪ እንደ ሰው የቴጅ ልክሰሰው እያመላለሰ አሳየኝ አንድ ሰው።
በህልምሽ ነው?
ተነስ ተነስ፣ ብድግ በል።
አፍቅረሽ ነው?
ቁም ብያለሁ። አንተ እዛ ዞር በልልኝ።
አፍቅረሽ ነው? ነቃውብሽ። አፍቅረሽ ነው?
ዞር በል ተነሳ፣ ዞር ዞር በልበት እስኪ።
አፍቅረሽ ነው?
እዛ
ፍቅር ይዞሽ ነው?
ዞር በል።
እንዴት ዋሉ አብዬ?
ኖር ኖር፣ እንደምን ዋልክ?
እንዴት? ኧረ አይገባም፣ አይገባም። ደህና። ጠዋት እኮ ፈልጌዎት ነበር።
አዎ ማልጄ እነሳለሁኝ እና እንሸራሸራለሁ። ለስኳሯም ለደሟም ለቁርጥማትም ጥሩ ነው ስላለ።
እንዴታ ዞር ዞር ማለት ለጤና ጠቃሚ ነው።
እውነት ነው። ታዲያ በሰላም ነው የፈለግከኝ?
በሰላም ነው። የሆነች ህልም አይቼ እንደው ፍቃዶ ከሆነ ቢፈቱልኝ ብዬ ነው።
መልካም ነዋ። መቼም የከተማ ሰው እንኳን ተኝቶ ህልም ሊያይ እንቅልፍ የማይወስደው የሌሊት ወፍ ሆኗል። በዚህ ዘመን ህልም ማየት ድንቅ ነው።
መቼም ሰው ህልም ላይ ብሎ ጎኑን ካልጋ ራሱን ከትራስ አያገናኝ።
ነገሩም ማለቴ ነው። እስቲ ህልሙን ንገረኝ እስቲ።
እንግዲህ ህልሜ ምንድን ነው ይመስለኛል፣ ቀይ ሴት አፍንጫዋ ሰልከክ ያለ ቆንጅዬ ውብ ቀሚሷን ዘርፈፍ አድርጋ ይመስለኛል ደረጃውን ወጥታ በረንዳዬ ላይ ቋ ቀጭ ቋ ቀጭ ቋ ቀጭ ብላ ወደ ሳሎኔ ስትገባ እኔ ደግሞ ሶፋው ላይ remote ይዤ እንዲደገፍ ብዬ።
የዘሩ ቤት ነው?
ኧረ ራሱ ቤት ነው።
አንተ ሰውዬ ህልም ነው ምኞት ነው የምንነግረኝ?
ህልም ነው ህልም ነው አብዬ። ብቻ ከመኝታዬ ራስጌ ላይ መታ ሐር በመሰለ ነጭ ጨርቅ የተጠቀለለ ሽጉጥ ይመስለኛል።
ምንሽር?
ሽጉጥ አብዬ እስቲ አስጨርሱኝ፣ አዳምጡኝ እስቲ እኔ የምለውን መጀመሪያ ስሙኝ።
ተኮሰችብህ?
ሰጠችኝ።
እንግዲህ ፍቹ ሲሳይ ነው። ለማንኛውም እንኳን ደስ ያለ።
እንኳን አብሮ ደስ አለን፣ እንኳን አብሮ ደስ አለን አብዬ። ግን አልገባኝም፣ ፍቺው ምንድን ነው?
ወንድ ልጅ ዓይንህን በዓይንህ ልታይ ነው።
ምን?
የበኩር ልጅህ ልትታቀፍ ነው።
ማን ነው በኩር? እኔ ሞግዚት ልሆን?
ወደ እኔ ጋር እየመጣ ከሆነ እኔ ዘሩ
ዛሬ ባለ ጉዳይ አልቀበልም እንዳይሉኝ።
አልልህም፣ ግን እቸኩላለሁ።
ቸኩሏ እንዴ? መቸኮል ብርቅ ነው እንዴ? ደግሞ እርሶ ጋር ምን ቀረኝ ብዬ ነው የምመጣው?
ታዲያ ምንድን ነው እያበረረ ወደ ግቢ ያመጣ?
የስራ ጉዳይ ነዋ። ከበፍርዱ ጋር ቀጠሮ አለኝ።
ቤት አገኘህለት? ጎሽ ብራቮ፣ ልካስገባቸው።
ወይ ጋይ ዘርዬ፣
ቤት አግኝተህ ይህን ሰውዬ ከዚህ ግቢ ነቅለህ ካስወጣህልኝ ልካስገባቸው ላንተ ይኸውልህ ኮሚሽን ሳይሆን ከቤቱ ኪራይ ላይ ዳጎስ ያለ ኮሚሽን በ percent ነው የማስብልህ።
ውይ አልችልም።
ለምን ሲባል?
የስራው ethics አይፈቅድማ።
ተው እንጂ።
እኔ ልሙትልዎት፣ አሁን የመጣሁት ይልቅ ለስራ ጉዳይ ነው።
ታዲያ ምንድን ነው ከእሱ ጋር የሚያገናኛችሁ የስራ ጉዳይ ነው? ጥብቅና በድለላ ተጀመረ።
በጥብቅና ላይማ ግፍ አይናገሩ። አቶ በፍርዱ ማለት እኮ ላጣ ለነጣ ለእኔና ለእርሶ ብጤ እኮ በብላሽ ጥብቅና የሚቆሙ ደግ ሰው ናቸው እኮ።
ኧረ አንተ እንደፈለገህ ንጣ፣ ነጫጭባ ንጣ፣ ደግመ ደጋግመህ ንጣ፣ ስትፈልግ ደግሞ ገርጣ።
ግድ የለም ስደቡኝ፣ ግቢዎት ስለሆነ ነው አይደለ? ተዉ፣ በግቢው አይመኩ። ግቢ ባዳ ነው። ስንት ግቢ አይናችን እያየ ለመንግስት ገቢ ሆነ።
ትበል በል አሁን እየበረርክ እንደመጣ እየበረርክ ተመለስ።
አመረሩ እንዴ? ይልቅ በፍርዱ ወጥቷል። ህልም አይቻለው መተፍታልኝ ብሎኝ እኮ ነው ስሮጥ ስንደረደር የመጣሁት። ህልም ታይቶ ሳይፈታ አይታደርም አይደለም የሚባለው
እኮ። አንተ ነህ ህልም ፈቺው።
መጠርጠሩስ መቼም ጠቢብ በሰፈሩ አይከበርም።
ለመሆኑ ግን አንተ በዚህ ይሄ ትሰማለህ?
እንዴት ነው የማልሰማው? እንዴ በዚህ ነው እንዴ ታዲያ የምሰማው?
ይትበለድዛ የምትሰማማ ቢሆን ልንገርህ፣ አንተ እንኳን ህልም ጫማህን በአግባቡ አትፈታም። ሂድ። ወዴት ነው የምትሄደው? ወደዛ ሂድ።
ምን ነው አሞሃል እንዴ? ፊትህ ጥቁርቁር አለ።
አንቺን ካገባው ጊዜ ጀምሮ ነው እንጂ ድሮ ሰፈር ፈረንጅ money money ነበር የሚሉ።
እና ካንተ ተጋብቶብኝ ነው የቀላሁት። ወገኛ።
መቅላትና ለመቅላትሽን ለማረጋገጥ ሂጂና ከአንድ ጆኮዋ ጋር ተነጋገሪ።
ምን እያልከኝ ነው? ትቀባቢያለሽ እያልከኝ ነው?
ኦ ሴትዮ፣ እኔ ዛሬ ሰላማዊ ሰው ነኝ። በጣም ደህና ነኝ ዛሬ።
ያለ ወትሮ ያለ ልማድ ቀን አልጋ ላይ ሌሊት መሬት ላይ መተኛት አምጥተሃል።
መሬት ላይ ተኛው፣ አልጋ ላይ ተኛው፣ መተኛት መተኛት ነው ዋናው ውጤቱ ነው። ይልቅ ታሪክ አንቺ ከውጭ ነው የገባሽው፣ ደክሞሻል። ምን አለ አረፍ ብትይ።
ውይ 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 ትራንስፖርት መቼም እድሜ ለመንግስት እንጂ public bus ባይኖር ወደ ስራ ሲሄድ ምሳ ብቻ ሳይሆን እራትም ይዤ ነበር የምሄድ።
ታዲያ ለምን ፍራሽና ብርድ ልብስ አትጨምሪም? ገና ለገና ሽጉጣ እየበላኩ ነው።
የአልጋው ረብራብ ላይ ብቻ እንቅልፍ ይወስዳል።
ኧረ እንዴት ተደርጎ! ኧረ አይወስደኝም። ነይ ነይ፣ ቁጭ በይ፣ ነይ እዚህ ጋር አረፍ በይ። ነይ፣ ያንቺ ነው እኮ ይሄ ዛሬ።
ውይ ሳልነግርህ የግማሽ ዓመት ሪፖርቴን አቅርቤ እኮ አስጨበጨብኩ።
ለማንኛውም እኔም ህልሜን አስፈታሁት።
እሰይ እንኳን ለቤቱ አበቃው።
ኧረ እባክሽ አንቺ ሴትዮ ከቀልብሽ ሁኚ። የተኛሁትን ህልም አስፈታሁት እኮ ነው ያልኩሽ።
ይቅርታ በፍርዱዬ፣ እኔ እኮ የባለፈውን ደንበኛን አስፈታሁት ያልክ መስሎኝ እኮ ነው። እና ፍቹ ምን ሆነ?
እውነት ከሆነ ታላቅ የምስራች ነው።
ልቤን አታንጠልጥለው። ምንድን ነው?
ልጅ፣ ወንድ ልጅ።
ልጅ ልጅ እንዴት ሊሆን ይችላል? የአጭርና የመካከለኛ እቅዳችን ውስጥ ልጅ የሚል አለ? የለም። ተሳሳትኩ።
እሱም አልተሳሳትሽም። ካመጣው ምን ይደረጋል? ያው በጸጋ መቀበል ነው።
ተው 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 ተው፣ ያለ እቅድ ኧረ የማይሆነው አይደ ይኸውልህ፣ ምን ለማለት ፈልጌ መሰለ፣ ያለ እቅድ የሚኖር ሰው ያለ ኮምፓስ እንደሚሄድ መርከብ ነው፣ መዳረሻው አይታወቅም።
እንግዲህ ሁሉንም ጊዜ ይፈተዋል። ምን እዚህ ኮምፓስ መርከብ ትለኛለች?
ባለፈው እዚህ መታ የተዋወቅካት ጓደኛ ያስታወስካት? እንደውም ይቺ የጸጥታ ዘርፍ ኃላፊ ምናምን ያልኩ ለእሷ በጨዋታ መሀል ህልምህን ነግሬያት ምን እንዳለችኝ ታውቃለህ?
አስታወስኳት። ምን አለች?
ላፍታም ቢሆን ዓይንሽን ከባለቤትሽ ላይ እንዳትነቅይ፣ ቁጥጥሩን ከወትሮ በተለየ ጨመር አድርጊበት ብላኛለች።
ልጁን ከትዳሬ ውጪ ሞል መስሏት ነው እኮ።
ኧረ እባክህ ከታጠቀ ጫካ መግባቱ አይቀርም ብላለች።
ምን ነው ጋይዘሩ፣ የቤት ኪራይ ደረሰ እንዴ?
እንደው ልጠይቅህ ብዬ።
ምን ነው ገንዘብ ቸገሮት እንዴ? ይቸግራል ይቸግራል። እንኳን በዚህ ግባ በማይባል የጡረታ ገንዘብ ይቅርና ሰው ዳጎስ ባለ ገቢ እንኳን መኖር አቅቶታል። ይቸግራል ጋይዘሩ፣ ይገባኛል። እኔ በፍርዱም ተቸግሬያቸዋለሁ።
እውነት ነው ተቸግሬያለሁ። ግን አንተ እንዳልከው ገንዘብ አይደለም።
የህግ ጉዳይ ከሆነ የቸገሮት ልተባበሮት ይችላሉ።
አህያም የለኝ ከጅብ አልጣላ አላሉ።
ታዲያ ምንድን ነው የቸገረው?
ህልምህ።
የኔ?
አዎ ያንተ እና የኔ የዘሩ ሞላ ኃይሌ ነው ፍቺው።
ወይ እኔ በፍርዱ አስፈታሁት እኮ።
አስፈታሁት እኮ። ይቀልዳል እንዴ? የሞት ፍርድ የተፈረደበትን እስረኛ ያስፈታ እኮ ነው የምትመስለው።
ህልሙን ነው እንጂ።
አይ በፍርዱ ምን አንከራተተ፣ ምን አንከራተተ። እኔ ራሴ እኮ ፈታልህ ነበር። ይሄ አንተ ያየኸውን አይነት ህልም እኔ ዘሩ ሞላ ኃይሌ በህይወቴ 3 ጊዜ አይቼዋለሁ። እንደውም አራቴ አይደለም ሶስቴ በማን በእንዳልክ በይበቃል በበዛብህ አይቼዋለሁ።
በቃ ጋይዘሩ እኔና እርሶን የሚያመሳስል አንድ ነገር ተገኘ።
ምን?
ህልም።
መቼም በፍርዱ ህልሜንም አብሬ አላከራየሁህም። የተገናኝተን የህልሙ ጊዜ ግን ይሄ ያንተ ህልም እውን የሚሆነው እዚህ እኔ ግቢ ውስጥ ነው።
ጋይዘሩ እኔ በፍርድ እኮ መነሻዬን የምረሳ ሰው አይደለሁም። በደስታዬ ጊዜ ማጥያቸው አልሄድም። ፈረሱም ሜዳውም እዚሁ ነው።
ከረምናታ።
ምን አሉኝ?
አይከብድም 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 ወይ?
መቼም ከእርሶ አላውቅም። የመጀመሪያ ሰውን ይከብዳል።
እኔ በቤት ኪራይ አይከብድም ወይ ማለቴ ነው ላንተ።
እንግዲህ ልጁ ይዞት የሚመጣው ነገር አይታወቅም።
ዘሩ ቀለጠ። አንተ እንደው የምርህን የምርህን የእውነት አድርገው ልጅህን እዚህ እኛ ግቢ ውስጥ እዚህ የተከራየው ቤት ውስጥ ለመውለድ አስበሃል?
እንደውም ለእርሶም ለቤተሰቡም ማስታወሻ ይሆን ዘንድ
እትብቱ እዚሁ ይቀበራል እንዳትለኝ።
ማን ሰጥቶ?
በል ይልቅ ልጁ እንደ ልቡ የሚቦርቅበት ባለ 3 መኝታ ሌላ ቤት ተከራይ።
ለደህንነቱም ለጸጥታውም እዚህ ይሻለዋል። በነገራችን ላይ ጋይዘሩ ለዚህ ታላቅ ቤተሰብ ክብር ሲባል የምንወልዳት ልጅ ሴት ከሆነች አዛሉ፣ ወንድ ከሆነ ደግሞ ዘሩ ልንለው አስበናል።
ዘሩ በለውና ልንገርህ፣ እዚህ ግቢ ውስጥ ይኸው እንዲህ ጠቅልዬ ነው የምዘረርህ።
እሺ ዘሪሁንስ?
እንደሱም ብለው የሚጠሩኝ ሰዎች አሉ። ተው ሰውዬ እኔ የምልህ ልብ አድርግ፣ ከስሜ አካባቢ ዞር በል ነው የምልህ።
ዘሪቱስ? በቃ ዘርቶ እለዋለሁ።
ዞር በል።
አቋቋምሽ፣ አለባበስሽ፣ ሁኔታሽ ቁጭ በህልም ያየኋትን ሴት
በፍርዱ
እሷም እንደዚህ ነበር ያለችኝ።
ዝም ብለህ አዳምጠኝ።
ተይ ታሪኳ ተይ፣ ደሞዛችን ይበቃል፣ አትቀበይ አላልኩሽም? እጅ መንሻ።
እጅ መንሻ አይደለም።
ታዲያ ምንድን ነው?
መደምሰሻ።
ምን?
እንካ፣ ደህና ቦታ አስቀምጥ።
እንጂ እባክሽ ይባርቅብኛል። ሙልሙል የሰጠሽ መሰለሽ እንዴ?
ምን ሰምተሽ ነው ልል ብትይው?
ምን ቃል አወጣሽና ከልልታ በስተቀር?
እና ምንም ባልሰማሽው ነገር ነው እንደዚህ የምትጮኸው?
አይ ተሰምቶኝ ነው።
ምን?
ደስታ።
በምኑ?
ከእንቅልፌ በመንቃቴ።
ስትተኝ ላልነቃ እችላለሁ ብለሽ ሰግተሽ ነበር እንዴ?
አምላክ ሆይ ተኝታ ቀረሽ ከመባል አድነኝ ብዬው ነበር። አንቺ ምን ሆነሽ ነው?
እኔ የምልሽ አቤ፣ ትናንትና ጀርባዬን በጣም ከበደኝ ስልሽ አልነበር?
እና ዛሬ ቀለለሽ?
ሀገር ቤት ስልክ ደውዬ ነበር።
በጀርባሽ ጉዳይ እና ምን አዲስ ነገር አለ?
እንዴት ናችሁ ደህና ናችሁ ወይ ስላቸው ጊዜ
አይ ሀገር ተበጥብጦ አላሉሽ?
አቢ አላሉኝም። እኔ አይደለሁ ወሬውን የማውቀው። ስሚኛ ዝም ብለሽ ምን ትላለች እቺ እንዴ? ለካ እንደዛ ጀርባዬን ክብድ ብሎኝ የነበረው ነገር ምጥ ነው።
አርግዘሽ ሳናይ ምጥ ደግሞ እርግዝና በጀርባ ሆነ እንዴ? ለመሆኑ ከምቴ ነው?
አይደለም። ያንቺ ደግሞ አይደለም።
እና ታዲያ ከማን ነው?
ወይኔ አቢ፣ ኧረ ግድ የለሽም እህ ብለሽ ስሚ መጀመሪያ።
እሺ።
ቡሬ የምትባል ላም አለችን። እሷ 2 ቀን አመጣ ወልዳ ነው።
ታዲያ እሷ ልትወልድ ነው አንቺን የከበደሽ?
ቤተሰብ በያት
መንታሽ
በያት። ይገርምሻል፣ እሷ በተወለደ ልክ በሳምንቱ ነው አሉ። እኔ ሻሸም ተነቃጭል
አይ ማነሽ ባለቃጭል ቃጭልሽን silent አድርጊልኝ። እኔ ያልተኛ
እንዴ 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 ምንድን ነው ጥለሽ ልተኝ
እንዴ? በቃ የዛሬ ሳምንት ደግሞ ሲወጣ ሄደን እንጠይቃታለን። አሁን ልተኛበት በቃ። እንዴ ምንድን ነው እዚህ ቤት እዚህ ዞር ነው?
አንቺ